የገጠር ሰው ይላል። ሕፃናት ለምን ወድቀው እንደማይሰበሩ ታውቃላችሁ? አሁን አንዳንድ ሰው የሚመስለው ሕፃናት የማይሰበሩት ቁመታቸው አጭር ስለሆነ እዚያው ቅርብ ስለሚወድቁ ነው የሚመስለው። ግን በራሳቸው ዓለም ረጅሞች ናቸው። ይህን ማወቅ አለባችሁ ማለት ነው። የራሳቸው ክብደት ለመሰበር በቂ ነው። አየህ፣ እኔ ዥው የሚለውን ያህል የ2 ዓመት ልጅም ሲወድቅ ለሱ ዥው ነው ያ ራሱ ማለት ነው። እና እንዳይሰበር የሚያደርገው ማን ይመስላችኋል? መላእክት ናቸው። የገጠር እናቶች ማርያም እጇን አንጥፋለት ነው እንጂ እኮ እንደው ተሰብሮ ነበር ይላሉ። እውነታቸው ነው። እግዚአብሔር እንዲህ አድርጎ ነው የሚጠብቀን። እንዲህ አድርጎ ይጠብቀናል፣ ይወደናል፣ ያስብልናል።
በመጠን ኑሩ። በመጠን የሚኖር ሰው አይጨነቅም። ለዚህ ነው ንዑድ ክቡር የሚሆን ጳውሎስ ማትረፍንም አውቃለሁ መጉደልንም ተምሬአለሁ፣ ኑሮዬ ይበቃኛል ማለት ማትረፊያ ነው የሚለው። የዕለት ጉርሴን የዓመት ልብሴን ካገኘው ይበቃኛል። ጥሪቴን ኢየሱስ ክርስቶስ ካደረኩት ይበቃኛል። ለማጌጥ ለማሸብረቅ ለምንድን ነው መከራ የምትበሉት? ዓለም መጀመሪያ ሜካፏን ከዛ ውበታችሁን ነው የምታጠፋው። ዓለም መጀመሪያ ሳቋን ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቃዋን ከዚያስ ለቅሷችሁን ነው የምታመጣው። ይበቃኛል ካላችሁ ታርፋላችሁ። ከሰው ጋር አትወዳደሩ። ምክንያቱም ኑሮ ይበቃኛል ብላችሁ ስለምትኖሩ ጭንቅ አትበሉ። እናንተ ተረጋጉና ስከሩ። እግዚአብሔር የሁከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው የሰጠን። በዓለም ምኞት፣ በአይን አምሮት አትቃጠሉ። ባላችሁ ነገር አመስግኑ፣ በሌላችሁ ነገር አትጨነቁ። የሚያስፈልግ
በዜና አበው አንድ አባት ገዳም ውስጥ ቁጭ ብሎ በምንኩስና እግዚአብሔርን ለማገልገል የወሰነ አባት ገዳም ውስጥ ቁጭ ብሎ ይጠራጠራል። አሁን እውነት እንደው ስጋው ደሙ ይለወጣል አይለወጥም እያለ ይረበሻል። በኋላ ይህ ሰው በምንኩስና ሕይወቱን ሰጥቶ እንዴት በጥርጣሬ ይወድቃል ይልና የእግዚአብሔር መልአክ ይሄድና ለሌላ አባት፣ ለበቃ አባት፣ ለቅድስና ማዕረግ ለደረሰ አባት ይሄድና ወንድምህ በጥርጣሬ እየተፈተነ ነውና ሄደህ አስተምረው ይለዋል። ከኔ ጋር ናችሁ ምእመናን? ኧረ ወንድምህ ስጋው ደሙ እየተጠራጠረ ነው፣ ሂድ አስተምረው ይለዋል። እሺ ይልና ይህ የበቃው አባት ወደዚህ ወደ ተጠራጠረው ጓደኛው ወንድሙ ይሄዳል። እንዲህ ይለዋል፣ አባቴ እንደው አንድ ነገር ገጥሞኝ ነበር፣ እንደው ላማክር ነበር ይለዋል። ምንድን ነው አለው። እንደው ስጋው ደሙን እየተጠራጠርኩ ነው፣ ይለወጣል አይለወጥም እያልኩ በጥርጣሬ እየተጨነቅኩኝ ነው አለ። እሱ ተጠራጥሯል። የወንድሙን ድክመት የማን አድርጎ ነው? እኛ ብንሆን አሁን ቀልቡን ነው የምንገፋው። አንተም ብሎ መነኩሴ እዚህ ቁጭ ብለህ ደግሞ ነው የምንለው። መልአክ ነገረኝ እኮ ነው የምንለው። እሱ ግን የራሱን ድክመት አድርጎ፣ የራሱ ድክመት አድርጎ ነገረው። ተጠራጠርኩኝ ሲለው አይ እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ እኔም ራሴ ምን እላለሁ እጠራ። ታዲያ ገዳም ቁጭ ብለን በክህደት ከምንሰቃይ ለምን እግዚአብሔር አይገልጥልንም አብረን አናስቀድስም ብለው ሱባኤ ይዘው እነዚህ ሁለት መነኮሳት ቤተ መቅደስ ገብተው ማስቀደስ ጀመሩ። የሚገርማችሁ ምዕመናን ከቅዳሴው መካከል ላይ እነዚህ ሁለት መነኮሳት ብቻ አንድ በጣም የሚያስደነግጥ ነገር ተመለከቱ። ቅዳሴው መካከል ላይ ቄሱ ሀበነ የሚሉበት ሰዓት አለ አይደለ? ከኛ ጋር የምንቀባበልበት። ካህኑ ሀበነ በሚሉ ሰዓት የሚቀድሱት ቄስ እጃቸው በደም ተለውሶ ተመለከቱ። እነዚህ ሁለት መነኮሳት ካህኑ ራሳቸው አያዩም፣ ግን በእጃቸው ደም ሞልቶ ስጋውን ደሙን ሲፈትቱ እጃቸው በደም ተለውሶ ተመለከቱ። ይህን ባዩ ጊዜ ያልበቃው አባት ራሱን ስቶ ወደቀ። ገና ለተአምራት አልበቃም። የበቃው አባት ግን ጸንቶ ቆመ። በኋላ መጨረሻ ቅዳሴው ካለቀ በኋላ ሰሮተ ሕዝብ ከተደረገ በኋላ ቀሰቀሰው። ሲነቃ ሕዝቡ ሁሉ ተበትኗል። ምን አለው? አይችሉትም ብሎ እግዚአብሔር ሰውሮብን ነው እንጂ ይህ ተአምር በየዕለቱ ይፈጸማል አለ። በእውነት ዛሬ በምናስቀድሰው ቅዳሴ ላይ ህብስቱና ወይኑ ሲለወጥ ብናይ ችለን መቆም እንችላለን? አንችልም። አቅማችንን አውቆ ድካማችንን አውቆ ሸፍኖት ነው እንጂ በየዕለቱ ህብስቱን ወደ ስጋ ወይኑን ወደ ደሙ ይለውጠዋል።